ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። የብሔራዊ ባንክ ገዢ ማሞ ምህረቱ ከብሔራዊ ባንክ ገዥነትና ከመንግስት ስራ እንዲሁም ኃላፊነት ለቅቄያለሁ አሉ። አቶ ማሞ ምህረቱ በማህበራዊ ሚዲያ የምስጋናና የስንብት መልእክት በማለት ያሰራጩት ጽሁፍ አነጋጋሪ ሆኗል። በዝርዝር እንመለከታለን። የአማራ ፋኖ ብሔራዊ ኃይል በመካከሉ በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች ለህዝቡ ይቅርታ ጠየቀ። የአፋባ ማዕከላዊ ኮማንድ ባደረገው ውይይት የቋራ ቃል ኪዳንን አድሰናል ሲልም አስታውቋል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዝርዝር እናየዋለን። ህወሓት በሰላማዊ ተቃዋሚዎች ላይ የጭካኔ እርምጃ እየወሰደ ነው ሲል ሳልሳይ ወያነ ትግራይ ከሰሰ። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ሲል የተቃወመው ደግሞ አረና ትግራይ ነው። ሳልሳይ ወያነ ትግራይ በኩል በትግራይ ያሉ በርካታ ችግሮች ለመፍታት ብሔራዊ ጉባኤ ይደረግ ሲል ጠይቋል። በዝርዝር እናየዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይናው መሪ ከፑቲንና ከኪም ጋር በአሜሪካ እያሴሩ ነው ሲሉ ከሰሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ያሉት ዛሬ ነው። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የብልጽግና ብሔራዊ ባንክ ገዢ ማሞ ምህረቱ ከብሔራዊ ባንክ ገዥነትና ከመንግስት ስራ መልቀቃቸውን ይፋ አድርገዋል። አቶ ማሞ ምህረቱ በማህበራዊ ሚዲያ የምስጋናና የስንብት መልእክት በማለት ያሰራጩት ጽሁፍ ዛሬ አነጋጋሪ ሆኗል። በሀገሪቱ የዋጋ ግሽበትና ድሃ ጠል ፖሊሲዎች በማስፈጸም በቀጥታ ስማቸው ሲጠቀስና ሲወገዝ ከከረሙት የብልጽግና ሹማምንት ቀዳሚ የሆኑት አቶ ማሞ ምህረቱ የመንግስት ስልጣንና ስራ በቃኝ ብለዋል። ብዙዎቹ በሀገሪቱ የተፈጠረውን የኢኮኖሚ ቀውስ ከአብይ አህመድ ጋር ሆኖ ፈጥረውታል ብለው የሚኮንኗቸው ማሞ ምህረቱ ራሳቸውን እንደ ውጤታማ ሰው እንደሚቆጥሩ ነው ታዲያ ዛሬ ለመልቀቅና ስራ አቁሜያለሁ ለማለት በጻፉት ጽሑፍ ላይ ያሰፈሩትም። የኢትዮጵያ ብሔራዊ ባንክ ገዥና የቀድሞ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ያገለገሉት አቶ ማሞ ምህረቱ ለ7 ዓመታት ያገለገሉበትን የመንግስት የስራ ኃላፊነት መልቀቃቸውን በይፋ ያስታወቁት የራሳቸውን የስራ ተግባራት በመዘርዘርና በማድነቅም ጭምር ነው። አቶ ማሞ ምህረቱ ከስልጣን መልቀቃቸውን ባሳወቁበት መልእክታቸው በመንግስት ውስጥ በተለያየ የስራ ኃላፊነቶች ማገልገላቸው ትልቅ ክብር እንደሆነ የገለጹ ሲሆን በተለይም በብልጽግናው መሪና ባለቃቸው አብይ አህመድ በመሩት የኢኮኖሚ ማሻሻያ ፕሮግራም ውስጥ በመስራታቸው እንዲሁም የኢትዮጵያ ብሔራዊ ባንክ በገዥነት መምራታቸው ከፍተኛ እርካታ እንዳስገኝላቸው ራሳቸውን አድንቀዋል። በብሔራዊ ባንክ ቆይታቸውም ባንኩ ከ50 ዓመታት በኋላ ከፍተኛ የኢኮኖሚ ማሻሻያ እንዲያከናውን መምራታቸውን ሲያብራሩ ሲሆን በሀገሪቱ ገንዘብ ዋጋ እንዲያጣና መቆጣጠር የማይቻል ግሽበት መፈጠራቸውን ሳይጠቅሱ በደፈናው ስኬታማ ነበርኩ ብለዋል። ከቡድኑ አጋሮቻችን ጋር በመሆን ዘመናዊ የገንዘብ ፖሊሲ ማዕቀፍ ተግባራዊ አድርገናል የሚሉት አቶ ማሞ ምህረቱ ወደ ገበያ ተኮር የውጭ ምንዛሬ ስርዓት መሸጋገራቸውንና የባንኩ ነጻነት የሚያረጋግጥ አዲስ ሕግ ማውጣታቸውንም ስኬቴ ነው ሲሉ ዘርዝረውታል። በተጨማሪም የፋይናንስ ዘርፉን ለውጭ ባንኮች ክፍት ማድረግ፣ ዲጂታል ክፍያን ማስፋፋታቸውና 10.5 ቢሊዮን ዶላር የውጭ ፋይናንስ ማስገኘታቸውን በዝርዝር አስቀምጠዋል። አቶ ማሞ ምህረቱና ጓዶቻቸው ሆነው በአጠቃላይ ሀገሪቱን አስይዘው እንደተበደሩባትና የእነዚህ ገንዘቦችም ሆነ ሌሎች የሀገሪቱ አጠቃላይ ማዕድናት በብድር ስም መያዛቸውን ግን አልጠቀሱም። አቶ ማሞ ምህረቱ የስራ ዕድል የሰጧቸውና የመሯቸው ጠቅላይ ሚኒስትር አብይ አህመድ መሆናቸውን በመግለጽ ምስጋና ያቀረቡ ሲሆን ምስጋና ከማቅረብ ውጭ ግን በምንም ምክንያት ከስራቸው እንደለቀቁ አላሳወቁም። አቶ ማሞ ምህረቱ የኢትዮጵያ የፖሊሲ ነጻነት አሳልፎ የሸጠው የብልጽግና አገዛዝ ቀዳሚ ተዋናይ ሲሆኑ አይኤምኤፍና ሌሎች የዓለም አቀፍ ተቋማት በኢትዮጵያ የዕለት ጉርስ ላይ እንዲወስኑ ያስቻሉ መሆናቸውን በታሪካቸው ማህደር ላይ በደማቅ ሰፍሯል። ከዚህም ባለፈ ብሔራዊ ባንክና የሀገሪቱን አጠቃላይ የፋይናንስ ስርዓት እንዲሁም ማዕድናትን በማስያዝ በሀገሪቱ ዜጎች ላይ የሚፈጸሙ የጅምላ ጭፍጨፋዎችንና ያልተቋረጡ የ7 ዓመት ጦርነቶች ለማስቀጠል ከዓለም አቀፍ ተቋማት የተበደሩ ከዛም አልፎ በርካቶችን በማጭበርበር ጭምር አብይ አህመድ ያሰበሰበውን የፋይናንስ ስርዓት በሙሉ አልፎም ታክስ በመጫልና ብዙዎቹ በዚህ ስርዓት ውስጥ እንዲያልፉ በማድረግ በሀገሪቱ ላይ ጦርነት እንዲቀጥልና ከጦርነት የሚገኘውን ኢኮኖሚ ለግል ጥቅማቸው እንዲያውሉ ያስቻሉ አንድ ኃላፊም ነበሩ ተብሏል። ለዚህ ሚናቸው አብይ አህመድ በዓለም አቀፍ ተቋም በኢትዮጵያ ኮታ አዲስ ስራ እንዲመድቧቸው እንዳመቻቹላቸውም እየተነገረ ይገኛል። ሌላኛው የብልጽግና ሚኒስትር ለገሰ ቱሉ አምባሳደር ተደርገው መሾማቸው የተሰማው ትላንት ነው። እኒህ ሚኒስትር የኮሚኒኬሽን ሚኒስትር ሆነው ያገለገሉ ሲሆን ስርዓቱ በከፍተኛ ደረጃ እንዲንኮታኮትና ስርዓቱ ምንም አይነት የፖለቲካ ሂደት ውስጥ እንዳልተሳካለት ከሚያሳዩትና ቀዳሚ ሆነው ከሚቀርቡት ሚኒስትሮች መካከል አንዱ ነበሩ። እኒሁ ሚኒስትር በብልጽግና መርህ መሰረት ሊያባሯቸው ሲፈልጉ በትላንትናው ዕለት ታዬ አጽቀሥላሴ ሙሉ አምባሳደር አድርገው ሾሟቸዋል። በእሳቸው ደረጃ ማን እንደተሾመና ሙሉ አምባሳደር ደግሞ ሁነው የት ሀገር እንደሚሄዱ ግን እስካሁን አልታወቀም። የአማራ ፋኖ ብሔራዊ ኃይል በመካከሉ በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች ይቅርታ ጠየቀ። የአማራ ፋኖ ብሔራዊ ኮማንድ ባደረገው ውይይት የቋራ ቃል ኪዳን አድሰናል ሲል ህዝቡን ደግሞ ይቅርታ ጠይቋል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል በመካከላችን በነበሩ ልዩነቶች ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድና ህዝባችን ሰራዊታችን ይቅርታ እንጠይቃለን ሲል በመግለጫው አስታውቋል። የአፋባ ማዕከላዊ ኮማንድ ትላንት ውይይት ማድረጉን በመግለጽ ከዚህ በኋላ ትግላችን በውስጣዊ ዲሞክራሲ በመርህና በድርጅታዊ አሰራር ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታት ቃል ገብተናል ብሏል። አማራነትን የሚጸየፍ ኢትዮጵያዊነትና አማራነትን የጎደለውን አውራጃዊነት እንደምንጸየፈው ሁሉም ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነት እናወግዛለን ያለው የአፋባ መግለጫ የአማራ ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ እንደሚጠይቅ ማስታውቋል። በመሆኑም በቋራ ቃል ኪዳን የአማራ ፋኖ ብሔራዊ ኃይል ከተመሰረተ በኋላ በአማራ ፋኖ ጎጃም በኩል የተነሱ የልዩነት ሀሳብ ነበሩ ያለው አፋባ እነዚህም የልዩነት ሀሳቦች ላይ በተደጋጋሚ ውይይቶች ነሐሴ 27 ድረስ በተደረገው መቋጫ አግኝተዋል ብሏል። በመካከላቸው የተፈጠሩ ልዩነቶች ፈተን አንድ ሁነናል፣ በውይይታችንም የቋራ ቃል ኪዳንን አድሰናል ነው ያለው አፋባ። የአማራ ፋኖ በጎጃም ሰኔ 18 2017 ዓ.ም አፋባ በወሰነው መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ እንደሚጠራ መግለጫው አመላክቷል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በትላንትናው ዕለት በምዕራብ ጎንደር ዞን መተማ ወረዳ በኩመራ አካባቢ የፋኖ ኃይሎች በከፈቱት ውጊያ ከፍተኛ ወታደራዊ ጉዳት መመዝገቡን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ውጊያው ከጠዋት ጀምሮ ሙሉ ቀን ቀጥሎ መዋሉን የተናገሩት የመረጃ ምንጮች በአካባቢ የሚገኘው የአገዛዝ ጦር በውጊያው ምክንያት ከጎንደር አዘዞ ካምፕ የተላከለት ሬሽን ትጥቅ መቀበል እንዳልቻለም አመላክተዋል። የአገዛዝ ጦር ኩመር ከተማን በከባድ መሳሪያ ደብድቧል ያሉት የአካባቢ መረጃ ምንጮች በዚህም ንጹሐን ተጎድተዋል ብለዋል። በተመሳሳይ በዛሬው ዕለት በምስራቅ ጎጃም ዞን በባሶ ሊበን ወረዳ የላምጌጅ ከተማ በሚገኘው የአገዛዝ ጦር ላይ የፋኖ ኃይሎች በከፈቱት ውጊያ በርካታ የአገዛዝ ወታደሮች መገደላቸውን የፋኖ ኃይሎች ባወጡት መግለጫ ያስታወቁትም። በዞኑ ጎዛምን ወረዳ ቸርተከልና ሞሰቢት መገንጠያ የተባሉ አካባቢዎች የፋኖ ኃይሎች በሌሊት የአገዛዝ ጦር ላይ ጥቃት ፈጽመው ከባድ ጉዳት ማድረሳቸውንም አስታውቀዋል። በተያያዘም በክልሉ ደቡብ ወሎ ዞን ዳውንት ወረዳ ጋግቢያ የተባለ አካባቢ በተደረገ ውጊያ የሞትና የአካል ጉዳት ተመዝግቧል ሲሉ የአካባቢው መረጃ ምንጮች ለኢትዮ ኒውስ ተናግረዋል። በአካባቢው በነበረው ውጊያም አገዛዙ ጦር ንጹሐን ላይ ጉዳት አድርሷል፣ ዘረፋን ፈጽሟል ሲሉ የአካባቢው ነዋሪዎች ከሰዋል። በአብይ አህመድ አገዛዝ የታወጀውና ከ2 ዓመታት በላይ ያስቆጠረው የአማራ ክልል ጦርነት አሁንም ድረስ ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሰ በሰፊው በክልሉ ቦታዎች ቀጥሏል። ህወሓት በሰላማዊ ተቃዋሚዎች ላይ የጭካኔ እርምጃ እየወሰደ ነው ሲል ሳልሳይ ወያነ ትግራይ ከሰሰ። በሌላ በኩል በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት ማጣቱ በአዲስ ሊተካ ይገባል ሲል ተቃዋሚው አረና ትግራይ ጥሪ አቅርቧል። በትግራይ ክልል የተከሰተውን የፖለቲካ ቀውስና ወታደራዊ ውጥረት በተመለከተ የተለያዩ የፖለቲካ ፓርቲዎችና ኃላፊዎች ተቃውሟቸውን እያሰሙ ቀጥለዋል። በትግራይ ክልል ከሚንቀሳቀሱ ተቃዋሚ ፓርቲዎች አንዱ የሆነው ሳልሳይ ወያነ ትግራይ ባወጣው መግለጫ ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ተጋርጦባታል ብሏል። ፓርቲው ጨምሮም ህወሓትን ታጥቋል ያለ ሲሆን ታጣቂ ህወሓት ግን ዘላቂ መፍትሄ እያደናቀፈ ይገኛል። ህወሓት ስልጣን በኃይል የመቀማት ታሪኩን መሰረት አድርጎ በአሁኑ ወቅት በክልሉ የሚነሱ ሰላማዊ የተቃውሞ እንቅስቃሴዎች ላይ ጭካኔ እርምጃ እየወሰደ ነው ሲል ከሷል። በዚህም ምንም ጦር መሳሪያ ባልታጠቁ ሰላማዊ ዜጎች የተቃውሞ አመለካከት ስላላቸው ብቻ ግድያ፣ የዘፈቀደ የተኩስ ሩምታና የጅምላ እስር እየፈጸመ ነው በማለት ከሷል። ለዚህ ደግሞ በደቡባዊ ትግራይ ዞን የተፈጸመውንና ከሰሞኑ የቀጠለውን ሁኔታ ጠቅሷል። ሳልሳይ ወያነ በመግለጫው እንዲህ አይነት ጥቃቶች አጥብቆ እንደሚቃወም ገልጾ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋቾችና ድርጅቶች የሚመለከታቸው አካላት በእነዚህ የመብት ጥሰቶች ላይ ምርመራ እንዲያደርጉም ጭምር ጥሪ አቅርቧል። ጨምሮም የመብት ጥሰቶቹ የፈጸሙት በህግ እንዲጠየቁም አሳስቧል። በሌላ በኩል በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነቱ ማጣቱ በአዲስ ሊተካ ይገባል ያለው ደግሞ አረና ትግራይ ነው። አረና ትግራይ በወቅታዊ የትግራይ እና ኢትዮጵያ ቀጠናዊ ሁኔታዎች የዳሰሰ ስብሰባ ካደረገ በኋላ በመግለጫ እንዳወጣው የገለጸ ሲሆን ክልሉ በተቃዋሚ የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲያዊ እንዳለው ከጦርነቱ በኋላ በትግራይ የተቋቋመው ጊዜያዊ አስተዳደሮች ሁሉም የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ መሆናቸውን ተከትሎ ቅቡልነት ማጣታቸውና መውደቃቸውን እወቁልኝ ብሏል። በህወሓት ላይ የሰላ ትችት የሰነዘረው አረና ትግራይ የህወሓት ቡድን ከሻዕቢያና የአማራ ታጣቂዎች ጋር ግንኙነት እያደረገ መሆኑን በማንሳት ከዚህ ጥፋት ሊያስከትል የሚችል ያለው ግንኙነት ራሱን እንዲያገልም ጥሪ አቅርቧል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በትግራይ አዲስ አቃፊና አሳታፊ የሽግግር መንግስት በአስቸኳይ መመስረት መቻል አለበትም ብለዋል። ከዚህ በተጨማሪም የትግራይ ኃይሎች መካከል የተፈጠረው መከፋፈል የእርስ በርስ ውጊያ እንዳያስከትል ስጋት አለኝ ያለው አረና ምልክቶቹ እየተስተዋሉ በመሆኑ በአንድነታችን ለመቆም ጥረት ማድረግ አለብን ሲል በመግለጫው አትቷል። ትራምፕ የቻይናው መሪ ከፑቲንና ከኪም ጋር በአሜሪካ እያሴሩ ነው ሲሉ ከሰሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቻይናው አቻቸው ዢ ጂንፒንግ ከሩሲያና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ይገኛሉ ሲሉ ወቅሰዋል። ትራምፕ ይህን ያሉት ቻይና በሁለተኛ የዓለም ጦርነት ወቅት በጃፓን ድል የተቀናጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትርኢት ረቡዕ ነሐሴ 28 2017 ማካሄዷን ተከትሎ ነው። በዚህ ታላቅ ወታደራዊ በዓላት የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያ መሪ ኪም ጆንግ ኡን ጨምሮ 26 መሪዎች ተገኝተዋል። ትራምፕ ለፕሬዝዳንት ሺ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲንና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርቡልኝ ሲሉ ትራምፕ social media በተሰኘው ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለውም ነበር ይላል ቢቢሲ። ትራምፕ በዚህ የማህበራዊ ገጽ ልጥፋቸው ላይ አሜሪካ በሁለተኛ የዓለም ጦርነት ወቅት ለቻይና የሰጠችው ከፍተኛ መስዋዕትነት አውስተዋል። በርካታ አሜሪካውያን ለቻይና ድል እና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አድርጋለሁ ብለዋል። ትራምፕ አገራቸው ያጋጠማትን የንግድ ሚዛን ጉድለት አስተካክላለሁ በሚል ታሪፍ መጣላቸውን ተከትሎ ከቻይና ጋር ወደ ንግድ ውጥረት ገብተዋል። ትራምፕ የአሜሪካ ብሔራዊ ጥቅምና ኢንዱስትሪን ለመጠበቅ ታሪፍ ወሳኝ ነው ያሉ ሲሆን ይህም በመላው ዓለም የምጣኔ ሀብትና ፖለቲካዊ ቀውስ አድርሷል። ትራምፕ ይህን ተግባር ለማድረግ ማንኛውም የዲፕሎማሲ ዋጋ ለመክፈል ፈቃደኛ ሆነዋል ይላል ቢቢሲ። ትራምፕ ወደ አሜሪካ በሚገቡ በበርካታ ሀገሮች ምርቶች ላይ ታሪፍ ሲጥሉ በከፍተኛ ሁኔታ የተመቻቸው ቻይና ነበረች ተብሏል። ቻይና በአጸፋው በአሜሪካ ምርቶች ላይ ታሪፍ የጣለች ሲሆን ይህም አገሪቱ እርስ በርስ የተጣሉትን ታሪፍ 145% እንዲያሻቅብ አድርጎታል። ግንቦት ወር ላይ በስዊዘርላንድ በተካሄደው ውይይትም ሁለቱ ሀገራት ጊዜያዊ እርቅ ላይ ደርሰውም ነበር። በዚህም ውይይት አሜሪካ በቻይና ላይ የጣለችውን ታሪፍ ወደ 30% ዝቅ እንዲል እንዲሁም ቻይና በአሜሪካ ላይ የጣለችውን ወደ 10% እንዲሆን ተስማምተዋል። በተጨማሪም ወሳኝ የሆኑ ማዕድናት ላይ የጣለው ገደብ እንዲነሳ ጊዜያዊ እርቅ ላይ ደርሰው ነበር። ሁለቱ ሀገራት በዚህ እርቅ መሰረት የንግድ ስምምነት ላይ እንዲደርሱ የ90 ቀናት ገደብ ተቀምጦም ነበር። ነገር ግን ከዚያን ጊዜ ጀምሮ ሁለቱ ሀገራት ከታሪፍ ውጭ የተገቡ ቃሎችን በመጣስ ተወነጃጅለዋል። ቻይናና አጋሮቿ አሜሪካን ለመገዳደር ዓለም አቀፍ ጥምረት ለመፍጠር እየሞከሩ እንደሆነ ከቢቢሲ በቅርቡ ለቀረበላቸው ጥያቄም ትራምፕ ሲመልሱ አይሆንም፣ ቻይና ትፈነገላለች ብለዋል። አክለውም እንደምታውቁት እኔ ከፕሬዚዳንት ሺ ጋር ጥሩ ግንኙነት አለኝ፣ ቻይና ከኛ በላይ ትፈልገናለች፣ ይህም በፍጹም አይታየኝም ብለው ነበር። ትራምፕ ማክሰኞ ዕለት ከአንድ የአሜሪካ ሬዲዮ ጋር ባደረጉት ቃለ ምልልስ በሩሲያና በቻይና መካከል የሚፈጠረው ጥምረት እንደሚያሳስባቸው ተናግረውም ነበረ። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።